ተመልካቾቻችን፣ በአሌፍ የቴሌቪዥን ጣቢያ የሚተላለፍላችሁን የማህበረ ቅዱሳን ልዩ የበዓል መርሃ ግብር እየተከታተላችሁ ትገኛላችሁ። እንግዲህ ታሪክ በአንገታችን ላይ እንደ እምነታችን መገለጫ የብዙ ትውፊትም ደግሞ ምሳሌ ሆነው ማተብ አንገታችን ላይ እናስራለን።
አዎ፣ በዓሉ መስቀልም እንደመሆኑ መጠን ደግሞ ከአንገታችን ላይ ከማህተባችን ጋር መስቀል እናደርጋለን፣ ልክ እንደዚህ አድርገን ማለት ነውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ዘንድ ከማህተባችን ጋር እንግዲህ መስቀሉን እናደርጋለን። ይህን የምናደርግበትን ምክንያት የሚያሳይ አንድ ዝግጅት አለን። እሱን እንድትከታተሉ እንጋብዛለን።
ማተብ ማለት ማዕተብ ነው። አሁን ቃሉን ቆጥረን ስናነበው ማዕተብ ነው የሚል። ማዕተብ በአማርኛ ብዙ ጊዜ አናሃ ቀለም በሳድሱ ከተገኙ ተዋጭ ይሆናሉ እና ማተብ እየተባለ የሚጠራው ትዕግስት የሚለው ትዕግስት እየተባለ እየተጠቅለለ ስለሚጠራ ነው እንጂ ማዕተብ ነው። የግዕዝ ቃል ነው። መነሻ ግሱም አማይተበ፣ አማተበ፣ አመሳቀለ፣ ምልክት አደረገ፣ አመላከተ፣ ባረከ፣ አተመ የሚል ቃል ይሰጣል። አተበም ይላል። አተበም አማይተበም ሁለቱም አንድ አይነት ተወራራሽነት ስላላቸው ነው። ስለዚህ ማተብ ማለት ከዚያ የተገኘ አሁን ከጠቀስኩልህ ግስ የተገኘ ሲሆን ማዕተብ ማለት ምልክት፣ መስቀል፣ ማህተም ማለት ነው።
ማተብ ማለት ያው ቋንቋው ግዕዛዊ ቋንቋ ነው። አማይተበ፣ አማተበ፣ ወሰነ፣ ቆረጠ፣ ጨረሰ፣ ፈጸመ፣ አመለከተ፣ አተበ፣ ባረከ ከሚል ግዕዛዊ ቃል የመጣ ሀሳብ ነው ይሄ ቋንቋው። ማተብ ማለትም መባረክ፣ መጨረስ፣ መወሰን፣ መፈጸም፣ ማማተብ፣ ማመልከት፣ ማሳየት፣ ምልከታ መስጠት የሚል ይሆናል ማለት ነው።
የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ድጓ በተባለው በታላቁ ድርሰቱ ላይ ነሲኤየ ማይተበ ዘወልደ እግዚአብሔር አት በስላሴ እመኒ ወደ ቋቲ በየተነሳ በስመ አብ ወወልድ ወመንፈስ ቅዱስ ኃይለ መስቀሉ ትመረጎዝ ይላል በድጓው ላይ። ማይተብን መስቀል ብሎ ማለት ነው። የወልደ እግዚአብሔርን መስቀል ይዤ በስላሴ ስም አማትባለሁ። መስቀሉ የወልደ እግዚአብሔር የሚያማትብ ግን በአብ በወልድ በመንፈስ ቅዱስ ማማተብንም ከዚሁ ላይ አብረን እንረዳዋለን ማለት ነው። አትብ በስላሴ ብሎ በወድቅ እንኳን በአብ በወልድ በመንፈስ ቅዱስ ስም አማትቤ እነሳለሁ፣ ኃይለ መስቀሉ እትመረጎዝ መስቀሉንም ምርጉዝ አደርጋለሁ ብሎ ማዕተብ የሚለው መስቀል ተብሎ እንደሚተረጎም ታላቁ ሊቅ ቅዱስ ያሬድ ነግሮናል። ምልክት ብለናል፣ ማህተም ብለናል እና ምልክት እንደሚባልም ሲነግረን ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ ስንመለከት እስመ ለዝንቱ ተጸዋይክሙ እስመ ክርስቶስኒ በእንቲአክሙ ሐመ ይህድግ ለክሙ ማእተቦ ከመ ትትሉ አሰረ ዚአሁ። ስለዚህ የተጠራችሁለት ለዚህ ነውና ይላል። የተጠራችሁለት ለዚህ ነውና ክርስቶስም አራያውን ፍለጋውን ትከተሉ ዘንድ ምሳሌውን ምልክቱን ትቶላችሁ ሄደ ይላል። ይህንም ታላቁ ሊቅ ቅዱስ ያሬድ አሁንም በዜማው ሀደገ ለነ ማዕተቦ ከመ ንትሉኔ አሰረ ዚአሁ፣ የእሱን ፍለጋ እንከተል ዘንድ ምልክቱን ተወልን ብሎ ማህተብ፣ ምልክት፣ መስቀል ተብሎ እንደሚተረጎም እንግዲህ ተመልክተናል። እና እነዚህ ትርጉሞች አሉት። ማህተብ ማለት ማህተም፣ መስቀል፣ ምልክት የሚሉ ትርጉሞች አሉተኝ። ይህ ሲሆን ቀጥተኛ ትርጉሙ ክርስቲያኖች እኛ የምናስረው ክር ይህ ማተብ የሚለውን ትርጉምም የያዘው ከሊህ ከሶስቱ ትርጉሞች በመነሳት ነው። ይህም የሚያመላክተው በስላሴ ስም አምነን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተገኘ ማየገቦ ተጠምቀን በክርስቶስ ክርስቲያን ስንባል ከክርስቶስ ጋር ህብረትን ስንመሰርት በቅዱስ ቁርባን፣ በቅዱስ ጥምቀት፣ በቅዱስ ሜሮን መታተማችን የሚያመለክት ሰማያዊ ማህተም በመሆኑ ማህተም የሚለውን ስም ከዚያም መነሻ ያደረገው ያን ትርጉም ይዞታል ማለት ነው። ይህንም የሚያስረዳ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ አንሰ ጸውር ሕማሞ ለክርስቶስ በስጋዬ፣ እኔ በስጋዬ የክርስቶስን መከራ የክርስቶስን ማህተም ተቀብያለሁ ብሏል። እሸከማለሁ ይላል፣ እሸከማለሁ ይላል። የክርስቶስን ማህተም እሸከማለሁ ብሎ ሐዋርያው ቅዱስ ጳውሎስ አስቀምጦታል። ሐዋርያው ቅዱስ ጳውሎስ ማህተም ብሎ ማህተም መሸከም፣ ምክንያቱም አሁን በዚህ ዓለም ስንመለከት እንደው ምሳሌ ከዚህ ዓለም ብንወስድ እንደው አንድ በማኅተም የተረጋገጠ ደብዳቤ ያልያዘ ወይም የይለፍ ወረቀት ማታወቂያ ያልያዘ ሰው ከቦታ ወደ ቦታ መዘዋወር እንደማይችል ሁሉ በመንፈሳዊው ዓለምም እኒህ ሶስቱን በተለይ ማኅተም ይላቸዋል። ቅዱስ ቁርባንን፣ ቅዱስ ጥምቀትንና ቅዱስ ሜሮንን። ያለዚህ ክርስቲያን መሆን ስለማይቻል ድነትን ለማግኘት ዋናው የክርስትና ወደ ክርስትናው ዓለም ለመግባት እኒህ ሶስቱ ያስፈልጋሉ። ያለ ሶስቱ ክርስቲያን መሆን አይቻልም። እኒህም በአንድ ቀን ነው የሚፈጸሙ የጥምቀት ዕለት ማለት ነው። እና በክርስትናው ዓለምም ይህን ማኅተም ያልያዘ መንግስተ ሰማያት ሊገባ አይችልም። ይህንም የሚያስረዳ ራሱ ባለቤቱ መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንዲህ ይላል፣ ዘይተወልደ እማይ ወመንፈስ ቅዱስ ኢይሬ ያለ መንግስተ እግዚአብሔር። ከውሃና ከመንፈስ ያልተወለደ፣ መንፈስ ያለው ሜሮንን ነው። መንፈስ ቅዱስ በሜሮን አማካኝነት ስለሚሰጥ ማለት ነው። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። እንግዲህ ሁለቱን ማኅተምነት በዚህ ከገለጸ በኋላ ሶስተኛውን ማኅተምነት ግን የስጋውን የደሙን ሲያመለክት ደግሞ በምዕራፍ 6 ዮሐንስ ወንጌል ላይ እመይበላዕክሙ ሥጋሁ ለወልደ እግዚአብሔር ወኢሰተይክሙ ደሞ፣ የክርስቶስን ደሙንና ቅዱስ ስጋውንና ቅዱስ ደሙን ካልተቀበላችሁ ሕይወት የላችሁም ይላል። እና ስለዚህ ማኅተም የሚለውን ትርጉም በዚህ አማካኝነት ያገኛል ማለት ነው።
አዎ አለው። እግዚአብሔር ወደ ሐዲስ ኪዳን የመጣውን ምስጢር እንዲሁ አምጥቶ አልሰጠንም። በብሉይ ኪዳን በትንቢት በምሳሌ ያሳየው ነበረ። ማተብም እንዲሁ በሐዲስ ኪዳን አንዱ የክፍለ ሃይማኖታችን መታወቂያ መለያ እንደመሆኑ መጠን ትንቢት ምሳሌ ተነግሮለታል። በቀደምት አባቶቻችን ስንኳን በሕገ ኦሪት በሕገ ልቡና ብዙ ምስጢር ተነግሮለታል ለማተብ። ማተብ እንዳልነው የቃሉ ትርጉም ምልክት፣ መታወቂያ፣ መለያ እንደመሆኑ መጠን በሕገ ልቡና ጭምር የነበሩ ሰዎች የሚለዩበት የተወሰነ ሀሳብ ነበራቸው፣ የሚለዩበት መንገድ። እንደ ምሳሌ ብናነሳ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 15 ጀምሮ ወገብረ ሎቱ እግዚአብሔር ትምህርተ ለቃየል ከመ ይቅትሎ ኩሉ ዘረከቦ፣ እግዚአብሔር ያገኘው ሁሉ እንዳይገድለው ለቃየል ምልክት አደረገለት ይላል። ያ ምልክት ምንድን ነው? በጊዜው ቃየል ሊታወቅበት የሚችል አንድ የቃየል መታወቂያ ነው ማለት ነው። ያ አንጻረ ምስጢር ነው። ይሄ ሊቃውንት ቤተክርስቲያን መተርጉማን አልፎ ሲሄድ በየእንጨቱ ደም ተቀብቶ ይታየው ነበረ። ምስጢርነቱ ግን ደም የሚነጻው በደም ነው፣ በሩቅ ብእሲ ደም አፍስሃል ደመ መለኮት ደግሞ ያነጻሃል ለማለት ምልክት አድርገውታልና ያ ምልክትነቱ ለቃየል ሕይወት ለመኖሩ ተስፋ እንደሆነ ደግሞ ያው በዚህ ደግሞ በሐዲስ ኪዳን አንዱ ለክርስትናችን ምልክት እናደርገዋለን ማለት ነው።
አሁን በዘመነ ሐዲስ ጥምቀት ወይም ማተብ ለምልክትነት፣ ማተብ የጥምቀት መገለጫ ነው። ጥምቀትና ማተብ አንድ ናቸው። መጠመቃችን የሚገልጽ ነው። ማተብ ማለት መጠመቃችን የሚያመለክት ነው እና ይህ ከመሆኑ በፊት በዘመነ ብሉይ ከጣዖት አምላኪዎች አባቶቻችን አማኞች አባቶቻችን ከጣዖት አምላኪዎች ወይም ከአማንያን የሚለዩበት ማኅተም ነበራቸው። ያም ምልክት ግዝረት ይባላል። ጌታ በኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 11 ላይ እንደምናነበው ለአብርሃም ተገልጦ ከእንግዲህ ወዲህ ስምህ አብርሃም ይባል፣ የሚስትህም ስም ሳራ ይባል። በፊት አብርሃምና ሶራ ይባሉ ነበር። አብርሃም ሳራ ይባል ብሎ ይህን የስም ለውጥ አድርጎ ቃል ኪዳኔንም ካንተ ጋር አደርጋለሁ፣ ካንተም በኋላ ከልጅ ልጅ ጋር አደርጋለሁ። በእኔና በአንተ መካከል የሚሆነው ምልክት የቃል ኪዳኑ ምልክት ይህ ነው፣ የስጋችሁን ቁልፈት ትገዘራላችሁ። ይህ በእኔና በአንተ መካከል ላለው ቃል ኪዳን ምልክት መለያ ይሆናል ብሎ ይህን ካለ በኋላ ወደ ቁጥር 14 ስንሄድ ያልተገዘረችም ሰውነት ከወገኖቿ ተለይታ ትጥፋ፣ ምድረ ርስትም እንደማትወርስ አድርጎ ነግሮናል። እና ከዚያ ጊዜ ከአብርሃም ጀምሮ የነበሩ አማኞች እየተገዘሩ በግዝረታቸው ምክንያት ከአማንያን ወይም ከጣዖት አምላኪዎች ይለዩ ነበረ። በቦታው ጥምቀት እስኪተካበት ድረስ ይህ መለያ ምልክት ሆኖ አገልግሏል። በዘመነ ሐዲስ ግን ጥምቀት ተተክቶበታል። ይህንም ግዝረት የጥምቀት ምሳሌ እንደሆነ ሲያስረዳ ሐዋርያው ቅዱስ ጳውሎስ ግዝረትን ምሳሌ አድርጎ ጥምቀትን ደግሞ ወርቅ አድርጎ ወስዶታል። ቆላስይስ 2 11 እና 12 ላይ ስንመለከት የስጋን ሰውነት በመገፈፍ ፈንታ በክርስቶስ መገዘር ተገዘራችሁ ይላል። በእጅ ባልተደረገ በክርስቶስ መገዘር ተገዘራችሁ። ያም ጥምቀት እንደሆነ ሲገልጽ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ለይቶ ባስነሳው በእርሱ በማመናችሁ ከእርሱ ጋር ተነሳችሁ ብሎ ጥምቀትን እንደ መቃብር ወደ ውሃው መግባታችን እንደ መቃብር መውጣታችን እንደ ትንሳኤ አድርጎ ምሳሌ አድርጎ አስተምሮበታል። በሌላ መልእክቱ ላይ ሮሜ 2:29 እና ሮሜ 4:11 ላይ እንዲሁ ገልጾ ቅዱስ ጳውሎስ ግዝረትን የጥምቀት ምሳሌ አድርጎ አስተምሮበታል።
ከዚያም በኋላ በምልክት ነው ይመራቸው የነበረ አበውን በሙሉ። እንዲያው ብናነሳ ታላቁ አባት ኖህ ትውልዱን ከማይ አይህ እንዳተረፈ ይታወቃል። በመጽሐፍ ቅዱስ ላይ በስፋት ተዘርዝሮ ስለሚገኝ ማለት ነው። ከንፍር ውሃ ወይም ደግሞ ከጥፋት ውሃ መውጣት በኋላ መጨረሻ ላይ አንድ ምልክት ሰጥቶታል። ያም ቀስተ ደመናው ማለት ነው። ሶስት ህብር ያለው ለማተባችን ይሄ ዛሬ ሶስት ህብር ያለው ማተብ የምናደርገው አንዱ ከዚያ መጣ ነው። ኦሪት ዘፍጥረት ምዕራፍ 9 ላይ ምዕራፍ 8 ላይ የምንመለከታቸው የኖህ ታሪኮች እዚያ ነው የሚያሳዩን። ሶስት አይነት ጎልተው የሚታዩ ነው። አራተኛው አለ ጎልቶ ስላልታየ ነውና እነዚህን አደረገለት። ያ ምልክት ነበረ ማለት ነው። በጊዜው ያሳይ ነበረ፣ ይገልጽ ነበረና ቀስተ ደመና ለእመቤታችን ምሳሌ እንደ ጊዜ ግብሩ ይተረጎማልና እመቤታችን የምልክቱ ሁሉ ምልክት ስለሆነች ማተብ ደግሞ በዚያ አንጻር ስለመሄድ ነቢያት እንደዚህ ይጠቀሙ ነበረ። ቀደምት አበው እንዲህ ያደርጉ ነበረ። በኋላ እንዲያውም እግዚአብሔር አንድን ነገር እንዲሁ ባጭር ጀምሮ አይተውምና ከጊዜ ወደ ጊዜ እየገለጸው እያሳወቀው እያስረዳው ነው የሚሄደው። ይህንን ምስጢረ ጥምቀትን በምልክትነት ይገልጽ ነበረ። ምስጢረ ጥምቀት የምታወቅበትን ማተብ ደግሞ በምልክት ይገልጻት ነበረ። ያችን የበለጠ ሊያጎላ ሲፈልግ እንደሚታወቀው አብርሃምን ነው ሁላችን የምናውቀው ታሪክ በዘፍጥረት ምዕራፍ 17 ቁጥር 13 ጀምሮ አመ ሳምንት ዕለት በስምንተኛው ቀን ልጆቹ ሁሉ እንዲገዘሩ አዞ ነበረ። ያም ምልክት ነው ይላል ለእስራኤላውያን ወይም ደግሞ ለሕገ ልቡና ጭምር ላሉት ለአብርሃም ዘመን ለነበሩት ሰዎች በሙሉ መታወቂያ ምልክት ነበራቸው ማለት ነው። ይሄ የሚያሳየን መለያ ነበራቸው ማለት ነው። መለያ ከአሕዛብ ተለይተው ይታወቁበት ነበረና ቤተክርስቲያናችን ደግሞ ዛሬ የምንለይበትን ያመጣችው ከዚያ ነው እንጂ አዲስ እንግዳ ደራሽ እንደ ውሃ ፈሳሽ አድርጋ ብርቅ ድንቅ አድርጋ አይደለም ያመጣችው። ከነቢያት ያገኘችውን ከአበው ያገኘችውን አይደለም ከነቢያት በሕገ ልቡና ከነበሩት ያገኘችውን ነው ያስረዳችን። ይህንን ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 4 ከቁጥር 11 ጀምሮ ተናግሮታል። እግዚአብሔር ለአብርሃም ምልክት አደረገለት፣ ወገብረ ሎቱ ትምህርተ ምልክት አደረገለት ብሎ ይሄኛው ግዝረቱ ምልክቱ መታወቂያው እንደሆነ ይነግረናል ማለት ነው። በአዲስ ኪዳን ሊቁ ቅዱስ ጳውሎስ ብርሃነ ዓለም ተርጉሞት እናገኘዋለን ማለት ነው። ያንን ይዘን ነው እኛ ዛሬ በቤተክርስቲያናችን ምልክት መታወቂያ የምናደርገው ማለት ነውና የቅዱስ ነቢየ እግዚአብሔር አብርሃምን ምልክትነት እንዲሁ እግዚአብሔር አሁንም አልተወውም። የበለጠ ከጊዜ ወደ ጊዜ እያጎላ እየገለጸው ይሄድ ነበረ። ለምሳሌ በዚሁ በሕገ ልቡናው ዘመን በኦሪት ዘፍጥረት ምዕራፍ 30 ከቁጥር 31 ጀምሮ የምናገኘው ታሪክ አለንና ያዕቆብ ወደ ላባ ቤት ሂዶ ስራ ጀምሮ እንደነበረ የታወቀ ታሪክ ነው። ግን ምን ልስጥህ፣ ድርሻህን ምን ላድርግልህ ሲለው ከበጎቹ ምልክት ያላቸው ለኔ ስጠኝ፣ ምልክት ያሌላቸው ለአንተ ይሁኑ አለው ይላል። አመደክቦ ይላቸዋል መጽሐፍ። ዝንጉርጉር የሆኑትን ምልክት ያላቸው ነቁጥ ያላቸው ለያዕቆብ ሆኑ፣ ምልክት የሌላቸው ደግሞ ለኤሳው ሆኑ። ሊቃውንት መተርጉማን ያዕቆብ የወልደ እግዚአብሔር ምሳሌ፣ ምልክት የማተብ ምሳሌ፣ አባጌ የምእመናን ምሳሌ፣ ምልክት ያላቸው የጥሙቃን ማተብ ያላቸው፣ ምልክት የሌላቸው የጥሙቃን ምሳሌ ብለዋልና በያዕቆብ በጎች ምስጢረ ጥምቀትና ምስጢረ ማዕተብ ተገልጻለች ማለት ነው። ዛሬ የግድ ማተብ ማድረግ አለበት፣ ምልክት ማድረግ አለበት የምትለው ቤተክርስቲያን በያዕቆብ ዘንድ የያዕቆብ በጎች ሆኖ ለመመረጥ ምልክት ያስፈልጋል። ነቁጥ የሌለው የያዕቆብ በግ አይደለም። በቃ ነቁጥ ያላቸው የያዕቆብ በጎች ናቸው። ነቁጥ የሌላቸው ደግሞ የኤሳው በጎች ናቸው። አያገናኛቸውም። ለዚህም ነው አባቶቻችን ትኩረት ሰጥተው ማተብን የሚናገሩለት ያም ጭምር ስላለ ነው። ምሳሌ ተነግሮለታልና ያንን ለማስረዳት ያደርጉበታልና ማተብ እንዲያ ነው፣ እንደ እንግዳ ደራሽ አይደለም። በዚህም ብቻ አላበቁም አበው። እንደውም በዚሁ መጽሐፍ በዘፍጥረት ምዕራፍ 39 ከቁጥር 28 ጀምሮ የምናገኘው አንድ ሀሳብም አለ። ከያዕቆብ ልጆች አንዱ ትዕማር የምትባል ሴት አግብቶ እንደነበረ፣ ያችም ደግሞ መንታ ልጆች እንደጸነሰችለት፣ በምትወልድበት ጊዜ ደግሞ ሁለቱ መንታ ልጆች ስለነበሩ አዋላጇን መወልዲት ይላታል። ያችን በኩሩ እንድናውቀው ምልክት አድርጊለት አለቻት ይላል። በኩሩ እንዲታወቅ ገና ልጁ እጁን ሲሰድ በእጁ ላይ ፈትለ ላይ ቀይ ፈትል አሰሩበት። ከዚያ ሲወለድ አንዱን ስቦ አንዱ ተወለደና ዛራ ይለዋል፣ ድክምት ወለት ማለት ነውና ደክሞ በኋላ ተወልዷል እንጂ ምልክት ተደርጎበት ነበረ። ያ ምልክት የምን ምሳሌ ነው ቢሉ አሉ መተርጉማን፣ ሁለቱ ልጆቿ የኦሪትና የወንጌል ምሳሌ፣ በፊት የተወለደው በመጀመሪያ እጁን ሰዶ ነበረ፣ ምልክት አደረገችለት። ግን የኋለኛው ስቡ ተወለደ። በፊት ወንጌል ተሰርታ ነበረ፣ በመልከ ጼዴቅ ጊዜ ታይታ ጠፍታለች። ግን ፍጹም ሆና አልተሰራችም ለጊዜው። እስከ ጊዜው ድረስ በመካከል ላይ ኦሪት ተሰራች። በኋላ ደግሞ እንደገና ወንጌል መጥታለችና ለወንጌሉ ምሳሌ ምልክት ተደርጎለታል። ለዚያኛው ገና ፍጹም ስላልሆነ፣ ሕጉም አፋዊ ስለሆነ ውሳጣዊ ስላልሆነ፣ ድህነተ ስጋ እንጂ ድህነተ ነፍስን ስላላሰጠ፣ ረድኤት ኃይለ ረድኤት እንጂ ኃይለ ነፍስን ስላላስገኘ ገና ስለሆነ ያኛውን ሙሉ ምልክት አልገለጸለትም። ለዚህኛው ለወንጌል ምሳሌው ለሆነ ለዛራ ግን ምልክት አድርጎለታል። በውኑ በዚያን ዘመን የነበሩ ሴቶች እናቶች ሲወልዱ ልጆቻቸውን አውራ ጣታቸው ላይ ቀይ ሐር ፈትል ያስሩላቸው ነበር። ለምንድን ነው? ለጌጥ ነው ወይ? አይደለም። ያ ምሳሌነት ስላለ እግዚአብሔር ለሚሰራው እንዲሁ አላደረገውምና ነቢየ እግዚአብሔር እስመ ይገብር እግዚአብሔር ዘእንበለ ይክስት ምስጢሮ ለአግብርቲሁ ነቢያት፣ እግዚአብሔር ለነቢያት ሳይናገር ለወዳጆቹ አንዳችም ነገር አልሰራም ብሏል። ሊሰራ የፈለገውን እንዲህ ይገልጽላቸው ነበረ። በዚህ ምልክትነት እያስሄዱት መጡ። በኋላም ነቢየ እግዚአብሔር ሊቀ ነቢያት ሙሴም በዚህ ምልክት ውስጥ ነው ያለፈው። ብትሩን ለመስቀል ምልክት አድርጎለታል። በጉን ለምልክትነት ሰጥቶታል። በተለይ ኦሪት ዘፍጥረት ዘጸአት ምዕራፍ 12 ላይ የምናገኘው ምልክት ይሰጠው ነበረ። ከአማንያ ሊለይበት የሚችል በጉ ምልክቱ ነበረ። ከዚያም ደግሞ ግዝረቱን የበለጠ በዘሌዋውያን እንደምናገኘው ምልክት አድርጎ ሰጥቶታል። ያ ምልክትነት ሲወርድ ሲዋረድ በምሳሌ በምሳሌ ሲነገርለት ቆይቶ በተለይም ደግሞ ነቢየ እግዚአብሔር ሰሎሞን በስፋት ገልጾታል። ምን ብሎ ገለጸው? በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 20 ጀምሮ ባለው ወከመ ማዕተብ ጹሮ በመዝራዕትከ እነሆ ኢትታሄ ትእዛዘ እምከ ወይ ልጄ ሆይ የእናትን ትእዛዝ የአባት ትእዛዝ አክብር እያለ ይመጣና ቸልም አትበለው በአንገትም ላይ እሰረው ይላል። በአንገት የሚታሰር ነገር እንዳለ ትንቢት ተናግሯል ማለት ነው። የሚታሰር ነገር እንዳለ በዚያ በነበረው በኦሪቱ ዘመን ያ ትንቢት ነበረ። ልጄ ሆይ የአባት ትእዛዝ አጥንት ይሰብራል እንዲህ ካላከበሩት እያለ የቀጠለ የተናገረው ቃል ነውና በዚህም ሳያበቃ በመኃልየ ምዕራፍ 8 ቁጥር 6 ጀምሮም ተናግሮታል። ይሄንና ወከመ ማዕተብ ጹረኒ በመዝራዕትከ እነሆ እንደ ማተብ በጫንካህ ላይ በአንገትህ ላይ እሰረኝ ይላል። ይሄ ማለት እንደ ማተብ ማለት ማተብ መታሰር የሚገባው መሆኑ ተናግሯል ያን ጊዜ ማለት ነው። ይሄን ያደርጉ ነበረ። ሌላም ምሳሌ አለ። እነ ነቢየ እግዚአብሔር ኢሳይያስ አንገታቸውን ታስረው በሀብል እየተጎተቱ እስከ ሞት ደርሰዋል። ያ የታሰሩበት የነቢያት እስራት ያ ምሳሌያችን ነበር ለማተቡ ማለት ነው። እንደዚህ ወደፊት የሚመጡ ምዕመናን ማተብ እንደሚያስሩ አበው ታስረው አይተውታል። ያንን ማተብን የምንገልጽበት ሌላም አለ ወደ አዲስ ኪዳን ስንመጣ የምናየውና እንደዚህ ይገልጹ ስለነበረ እስራኤልም እነ ነቢየ እግዚአብሔር ኤርምያስ ተጎትተው ታስረው ወደ ፋርስ ባቢሎን የወረዱበት ያ የታሰሩበት ትንቢት ነበረ። ያ ትንቢት ነበረና ስለዚህ ቤተክርስቲያናችን ከነቢያት ያገኘችውን ምሳሌና ትንቢት ወደ ሐዲስ ኪዳን አውርደዋለች ማለት ነው። በነቢያት እንዲህ መለያ ነበራቸው፣ መታወቂያ ነበራቸው። ያም ምልክቱም ከሌሎች አሕዛብ ለይቶ እንዲያሳውቃቸው አንዱ ምስጢር ነበረ። በተለይም ደግሞ ሊታወቅ የሚገባው አንዱ ግዝረት መለያቸው ነው። ያ ግዝረት ምልክታቸው ነው። ያ ምልክታችን ደግሞ ምልክታችን ነው። ይሄም ደግሞ በጥምቀታችንና በማተባችን እንገልጸዋለን ማለት ነው። መቼ ነው የተጀመረው? ቅድም እንዳልሁት ያው ትንቢቱና ምሳሌው በነቢያት ነው ብለናል። በሐዲስ ኪዳን አንዳችም እንኳ የራሳችን ምሳሌ የለምና በክርስቶስ ነው የተጀመረው። እግዚአብሔር ወልድ ወደዚህ ምድር ሲመጣ ሁለት ነገር ስለ ማተብ ምልክቶችን አሳይቷል።
በሉቃስ ወንጌል ምዕራፍ 2 ከቁጥር 7 ጀምሮ አሰረቶ እሙ መንኮብያቲሁ፣ እናቱ አውራጣቱን አሰረችው ይለናል መጽሐፍ። ለጊዜው እንዲያጸናው ብላ ምታት እንዳይደለ ለማሳወቅ በዛራ ልማድ እያለ ይገልጻልና ምስጢሩ ግን መለያ ነው። ያ ማተብ አባቶቻችን ቀድሞ በአሕዛብ ሀገር ያሉት አስቸጋሪ ሲሆን በእጃቸው የሚከተቡ የሚያደርጉ አሉ፣ በአንገታቸው ላይ የሚያስሩ አሉና ክርስቶስ ለዚያ አንዱ ምልክት ሰጥቷል። አድርጋለት ነበረ። ያደረገችለትም ያ አውራጣቱን ያሰረችው የማተብ ምልክታችን ሶስት ቀለም ያለው ክር እንደሆነ ሊቃውንተ ቤተክርስቲያን አስቀምጠዋልና በዚያ ጀምሮታል። እንዲሁ ለማድረግ እንዲሁ አለምሳሌ አለምስጢር እመቤታችን አታደርገውም። ለዚህ ነው እመቤታችን ያልገለጸችው ያልተተረጎም ብዙ ምስጢር አላት። ተወዲዮ ውስተ ልባ ወረድ ብሎ እንዲያውም መጽሐፉ ሲገልጽ እዚያው ላይ በልቡናዋ ታስቀምጠው ነበረ ብሎ የተናገረላት እንዲህ እንዲህ አይነት ምስጢር ስላለ ነው። ውስጡ ላይ ያልተረጎመችው ግን ያሳየችው ያመለከተችው አለ።
ማተብ የማሰር ስርዓት የተጀመረው በአምስተኛው መቶ ማገባደጃ ወይም መጨረሻ በስድስተኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደተጀመረ ነው ታሪክ የሚነግረን። የጀመረውም አካል ያዕቆብ ዘልበረዲ ይባላል። እንግዲህ ክርስትናው ከተመሰረተበት ማለትም ክርስቶስ ሰው ከሆነበት ጀምሮ እስከ 451 ወይም እስከ አምስተኛው መቶ ክፍለ ዘመን አጋማሽ ድረስ ክርስቲያኖች አንድ አመለካከት፣ አንድ ባህል፣ አንድ አቋም ነበራቸው። የተለያየ አቋም፣ የተለያየ ሃይማኖት፣ የተለያየ ባህል አልነበራቸውም። አንድ ነበር፣ ተመሳሳይ ነበር። እንደው አንዳንድ እንኳን ከእምነቱ ወጣ ያሉ ፈንገጥ ያሉ እንደ አርዮስ እንደ ንስጥሮስ ሌላ ሃይማኖቱ ወጣ ያሉ ሰዎች ቢኖሩ በአንድነት ተገናኝተው አንድ ጉባኤ አድርገው የሚመልሰውን መክረው አስተምረው የሚመልሰውን መልሰው ያልተመለሰውን አውግዘው የቤተ ክርስቲያን ችግር በጋራ ይፈቱ ነበረ። ይህ የጋራ ጥምረት ነበራቸው፣ የጋራ ግንኙነት ነበራቸው። በዚህም አማካኝነት ሶስት ጉባኤ አካሂደዋል። ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን፣ ዓለም አቀፍ ጉባኤዎች ተብሎ የሚታወቁት ማለት ነው። እና በአራተኛው ጉባኤ የጉባኤ ኬልቄዶን፣ የጉባኤ መለካውያን ወይም ጉባኤ ከለባት የውሾች ጉባኤ ተብሎ በሚታወቀው በአራተኛው ጉባኤ ግን በንጉሱ መርቅያን ጫናና በሊዮን የክደት ደብዳቤ አማካኝነት ይህ አንድነት ከሁለት ሊከፈል ችሏል። አሁን ዛሬ ወደ 30,000 በላይ ለወጣው እምነት መነሻው መሰረቱ የጉባኤ መናፈቃን የእምነት ድርጅትም መነሻው ያ የዛን ጊዜው ጉባኤ ነው እና ይህ የክደት አዝሎ የመጣ ጉባኤ ብዙዎቹ ሊያስደስታቸው አልቻለም። በዚህ አማካኝነትም እነ ቅዱስ ዲዮስቆሮስ የእስክንድርያው ሊቀ ጳጳስ እና ሌሎቹ የአምስት አብያተ ክርስቲያናት ራሳቸውን ከጉባኤው አግለዋል። ምክንያቱም ሁለት ባሕርይ የሚል ስለነበር እነሱ አንድ አካል አንድ ባሕርይ ብለው ስለሚያምኑ አግለዋል። በዚህ ምክንያት አንድ አካል አንድ ባሕርይ ብለው በሚያምኑ ሊቃውንት ላይ መከራና ስቃይ ደርሶባቸዋል። ብዙ ግፍ እንግልት ደርሶባቸዋል። በምእመናን ላይም እንዲሁ በተመሳሳይ መልኩ ችግር ተፈጽሞባቸዋል እና ያዕቆብ ዘልበረዲ በዚህ የችግር ወቅት የተነሳ አባት ነው። በዚህ የመከራና የችግር ወቅት አንድ አካል አንድ ባሕርይ ብለው የሚያምኑ ክርስቲያኖች በሚሳደዱበት ወቅት በዚህ ወቅት የተነሳ በተለይም የሱ የተወለደባት ሀገር ሶሪያ ብዙ ችግር የነበረባት ሀገር ናት እና የተወለደው ብሔረ ሙላዱ ሶሪያ ነው። ሶሪያ ውስጥ ቴላ ከምትባል ክፍል እንትን ቦታ እንደተወለደ ነው የሚነግረን ታሪኩ። ከዚያ በኋላ አድጎ ለትምህርት ሲደርስ ወደ ቁስጥንጥንያ ከዚያም ወደ እስክንድሪያ ሂዶ ብሉይ ሐዲስ በተለይም በሶስቱ ጉባኤያት በጉባኤ ኒቅያ፣ በጉባኤ ኤፌሶንና በጉባኤ ቁስጥንጥንያ የተወሰነውን ትምህርተ ሃይማኖት ወይም ነገረ መለኮት ሲያጠናና ሲማር እንዳደገ ነው ታሪኩ የሚነግረን። መጨረሻም ላይ መጀመሪያ በዚሁ በቁስጥንጥንያ ማለት ነው። መጀመሪያ ማዕረገ ምንኩስና፣ ቀጥሎም ቴዎዶሲዮስ የሚባለው የእስክንድርያው ሊቀ ጳጳስ በሃይማኖት ምክንያት ተግዞ በዚህ በቁስጥንጥንያ ይገኝ ነበርና እሱ ማዕረገ ሊቀ ጵጵስና ሰጥቶ በሶሪያ እንደሾመው እሱም ሌሎች ለአገልግሎት የሚተጉ የሚፋጠኑ ካህናት ዲያቆናትን እንደሾመ ነው ታሪኩ የሚነግረን። ይህ አባት እንግዲህ ማዕረገ ምንኩስናን ከተቀበለበት ጊዜ ጀምሮ እስከ ዕለተ ዕረፍቱ ድረስ ለ40 ዓመታት ያህል ያለማቋረጥ ክርስቲያኖች በየት አሉ፣ በየት ነው ያሉ እያለ ክርስቲያኖችን እየፈለገ አልባሌ መስሎ ያለቀ ልብስ ለብሶ ድሪቶ ለብሶ የነጋዴ ልብስ ለብሶ ከዚያም አልፎ ራሱ የእናቶችን ቀሚስ ራሱ እስከ መልበስ ደርሶ ምእመናንን በያሉበት እየፈለገ በሶሪያ፣ በግብጽ፣ በቱርክ ታናሽ እስያ በዚህ ሁሉ እየተዘዋወረ ለምእመናን ወንጌልን እንዳዳረሰ ነው የሚነግረን ታሪኩ።
በተለይ ይህ አባት እንደ ወንድሞቹ እንደ ሌሎቹ አባቶች መሰየፍ ሞትን ፈርቶ አይደለም። ምዕመናኑ በዚህ ላይ ትልቅ ጫና እየደረሰባቸው ይህ ሃይማኖት ሊጠፋ ስለሆነ ይህን ሃይማኖት እንዳይጠፋ ለማጽናት ከምዕመናን ከተዋሕዶ ሃይማኖት እንዳይርቁ ለማድረግ ብሎ ነው እሱ ራሱን እየቀያየረ በጊዜው የነበረው የፖለቲካ ተጽዕኖ ስላላራምደው ራሱን እየቀያየረ በተለያየ ልብስ እየተንቀሳቀሰ ለምዕመናን ወንጌልን ይሰብክ ነበርና ምዕመናን ከተዋሕዶ ሃይማኖት እንዳይወጡ ያደርግ ነበር። ታዲያ በዚህ ተጋድሎ፣ በዚህ መከራው፣ በዚህ ያሳለፈው ስቃይና መከራ ባደረገው ተጋድሎ የተነሳ ቤተ ክርስቲያን አንድ ትልቅ ስም ሰጥተዋለች። ያዕቆብ ዘነፍስ የሚል፣ ያዕቆብ ዘነፍስ የሚል ቅጽል ስም አለው እሱ። ያዕቆብ ዘነፍስ ማለት የቀደመው ያዕቆብ የእስራኤላውያን አባት እስራኤልን በስጋ ወልዶ ያዕቆብ ዘስጋ ይባላል። የእስራኤላውያን የስጋ አባት ማለት ነው። እሱ ደግሞ በነፍስ በሃይማኖት እኛን ስለወለደን በመንፈስ በትምህርት በሃይማኖት በጸጋ ክርስቲያኖች ምዕመናንን ስለወለደ ያዕቆብ ዘነፍስ የሚል ስም ተሰጥቶታል። ቤተ ክርስቲያንም ያዕቆባዊት ትባላለች። እኛም ቤተ ክርስቲያን ይህን ተዋሕዶ ሃይማኖት የምንከተል ደግሞ ያዕቆባውያን እንባላለን። እና በዚህ ወቅት እሱ ይህን በሚያስተምርበት ሰዓት መለካውያን ወይም ሊዮናውያን የምንላቸው እነዚህ ሁለት ባሕርይ ብለው የሚያምኑ አካላት በጉባኤው መካከል እየተቀላቀሉ ጉባኤውን ሰላም ይነሱ ነበረ። የምዕመናኑን ልቦና ያቆስሉ ነበር፣ የማይገባ ነገር በማድረግ ማለት ነው። እና ውስጣቸው ላይ የኑፋቄ የክህደት ትምህርት በመዝራት ከዚህ በኋላ የሚለይበት ነገር በጣም ተቸጋገረና መቼም አባቶቻችን አንድ ነገር ሲያደርጉ ወደ ቤተ እግዚአብሔር ሳያመለክቱ የሚያደርጉት ነገር የለምና ወደ እግዚአብሔር አመልክቶ ግብር ገብቶ ከመንፈስ ቅዱስ አግኝቶ ይህን ቅዱስ ማኅተም በማሰር ከኢአማንያን እንዲለዩ አድርጓል። ከዚያ ጊዜ ጀምሮ ክርስቲያኖች ማተብ ማሰር ጀምረዋል። ያው እስካሁን ድረስ ትውፊቱ ደርሶ ሁላችንም ይህን ማተብ ከእርሱ ተቀብለን እናስራለን። ከእንግዲህም በኋላ እስከ ዕለተ ምጽአት ይኖራል። መቼም መቼ ይህን ጊዜ ይፈጸማል። ጥምቀት ካለ ሃይማኖት ካለ ማተብ አለ።
ከ33 ዓመት በኋላ ወደ ቀራንዮ በሚወጣበት ጊዜ በዮሐንስ ወንጌል ምዕራፍ 18 ላይ በስፋት በምናገኘው ወሐመይዎ ወወሰድዎ ሀበ ሐና ወቀያፋ፣ አንገቱን በሀብል አስረው ወደ ሐናና ወደ ቀያፋ ይዘውት ሄዱ ይለናል። ያ የታሰረበት ሀብል የታሰረበት ገመድ ሰንሰለቱ ያለማተባችን ምስጢር ምሳሌ ነው። ለምሳሌ እግዚአብሔር ወልድ በቀራንዮ አደባባይ ላይ መስቀል ተሸክሞ ወጥቶ ተሰቅሏል። ያ መስቀሉ በትረ መስቀላችን አባቶቻችን መነኮሳት ይዘውት ለሚወጡት በትረ መስቀል ምሳሌ እንደሆነ ደግሞ የታሰረበት ገመዱ ደግሞ ለማተባችን ምሳሌ ነው። ወገቡን የታሰረበት ለቅላተ ዮሐንስ፣ አንገቱን የታሰረበት ለማተብ ምሳሌ ሆኗል። የደፋው አክሊለ ሦክ ለቆቡ፣ ለሻሹ፣ ለጥምጣሙ ምሳሌ ሆኗል። ያን አራያውን ሰጥቶናልና በዚያን ጊዜ ነው የተጀመረው። ክርስቶስ የሰጠን ነው መሰረቱ ያን ነው። ማተብ ስናደርግ ቅሉ ክርስቶስ የታሰረበትን ገመድ ሀብሉን የተጎተተበትን እንዲሁ ነው። ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከፊት ወደ ኋላ፣ ከኋላ ወደ ፊት አስረው ያንገላቱት የነበረውን እስራቱን ጭምር እናስበዋለን ማለት ነው። ስለዚህ የጀመረው አምላካችን እግዚአብሔር ወልድ ስግው ቃል ነው። ከዚያ በኋላ ነው አባቶቻችን በስፋት አመልተው የገለጹትና ጅማሬው ይሄ ነው። ኋላ ደግሞ እንዲሁ ይህንን ጅማሬ ቅዱሳን ሐዋርያት አስተምሮታል ቀጥለው ማለት ነው። ለምሳሌ ብናነሳ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ ክርስቶስኒ በእንቲአክሙ ሐመ ይኅድግ ለክሙ ማኅተቦ ከመ ትትልው አሰረ ዚአሁ፣ ክርስቶስም እንጂ ክርስቶስም እኮ ክርስቶስም ማለት ስለ እናንተ መከራ ተቀበለ ታመመ፣ ይኅድግ ለክሙ ማኅተቦ ምልክቱን ሊሰጣችሁ ሊተውላችሁ ይላል። ከመ ትትልው አሰረ ዚአሁ እሱን ልትመስሉ እሱን መስላችሁ ልትኖሩ ምልክቱን ይሰጣችሁ ዘንድ ለእናንተ ታመመ። ክርስቶስ የሰጠን ምልክት መስቀሉ ነው። ክርስቶስ የሰጠን ምልክት እስራቱ ነው። ክርስቶስ የሰጠን ምልክት አክሊለ ሦኩ ነው። ስለዚህ አንዱ ምልክታችን ይሄ ማተብ ስለሆነ ይዘነው እንሄዳለን ማለት ነው።
የተከበራችሁ ተመልካቾቻችን በማህበረ ቅዱሳን የተዘጋጀ የሚቀርብላችሁን በትግርኛ በአፋን ኦሮሞና በአማርኛ የቀረቡላችሁን የበዓል ልዩ ዝግጅታችንን ስትከታተሉ ቆይታችኋል።
አዎ፣ የመስቀል በዓልን ምክንያት በማድረግ ዛሬ በልዩ ዝግጅት ከእናንተ ጋር ቆይታ አድርገን ነበር። ነገር ግን ዘውትር ቅዳሜና እሁድ ደግሞ የሚተላለፈው ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ይደርሳልና ከወዲሁ እንድትከታተሉ ደግሞ እንጋብዛለን።
በሀገርም ውስጥ በውጭም ሆናችሁ ይህንን ዝግጅታችንን ስትከታተሉ ለቆያችሁት ተመልካቾቻችን መልካም በዓል።